ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የነሐሴ 16 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። መንግስት የደሞዝ ጭማሪው የሚመለከታቸውን አካላት ይፋ አድርጓል። በዝርዝር ይዘነዋል። በሪል ስቴት ልማት ዘርፍ የተሰማሩ አልሚዎችን በተመለከተ የወጣ አዲስ መረጃ አለ፣ የምናጋራችሁ ይሆናል። የህዳሴ ግድቡ መመረቂያ ቀን እየተቃረበ መምጣቱን ተከትሎ ከግብጽና ከሀገር ውስጥ የተሰሙ አነጋጋሪ መረጃዎችንም ይዘናል፣ የምትሰሙት ይሆናል። በመዲናዋ በዛሬው ዕለት ትልልቅ አዳዲስ ፕሮጀክቶች ለአገልግሎት ክፍት መደረጋቸው ተሰምቷል። በዝርዝር ይዘነዋል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የዕለቱን የምዕራፍ 2 የምሽት ቢዝነስ ዜና ዘገባዎቻችንን እየተከታተላችሁ አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው። ከውጭ የሚገቡ ምርቶችን በሀገር ውስጥ በማምረት በርካታ ዶላር ማዳን ተችሏል ተባለ። በ2017 በጀት ዓመት 3.165 ሚሊዮን ቶን ተኪ ምርቶችን በማምረት 4.534 ቢሊዮን ዶላር ማዳን መቻሉን የኢንዱስትሪ ሚኒስቴር አስታውቋል። መንግስት በሀገር ውስጥ ምርትን ለማሳደግ ተኪ ምርቶች ላይ በትኩረት እየሰራ ነው ሲሉ የሚኒስቴሩ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አበባ ታመነ ገልጸዋል። በ2016 በጀት ዓመት 2.661 ሚሊዮን ቶን በማምረት 2.844 ቢሊዮን ዶላር የውጭ ምንዛሬ ማዳን ተችሎ እንደነበረም ስራ አስፈጻሚው አስታውቀዋል። በተጠናቀቀው በጀት ዓመት ለአምራች ኢንዱስትሪው 672,190 ኪሎ ዋት የኃይል አቅርቦት መደረጉን በመግለጽ ለአምራች ኢንዱስትሪው ከ681 ሚሊዮን ዶላር በላይ የውጭ ምንዛሬ መቅረቡንም ተናግረዋል። የአምራች ኢንዱስትሪው ዘርፍ የማምረት አቅም 65.2% መድረሱን ጠቅሰው በዘርፉ በተጠናቀቀው በጀት ዓመት ለ352,513 ዜጎች የስራ ዕድል መፍጠር መቻሉንም ጠቁመዋል። በዘርፉ የጥራጥሬና የፋብሪካ ውጤቶች የግብዓት አቅርቦትን ለማሻሻል የሚረዱ ተግባራት መከናወናቸውን በመግለጽ ከቆዳና ሌጦ ውጪ 17 ሚሊዮን ቶን በላይ መቅረቡን ገልጸዋል። በሐምሌ ወር ብቻ ከቡና ንግድ ከ250 ሚሊዮን ዶላር በላይ ገቢ መገኘቱ ተነገረ። በኢትዮጵያ በሐምሌ ወር ውጭ ሀገራት ከተላከላቸው ቡና 268 ሚሊዮን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ብዙ መጠን ያለው የኢትዮጵያ ቡና የተላከላቸው ሀገራት ጀርመን፣ ሳውዲ አረቢያና ቤልጅየም ሲሆኑ ቻይና፣ አሜሪካ፣ ጃፓን፣ ደቡብ ኮሪያና የተባበሩት አረብ ኤምሬቶች የኢትዮጵያን ቡና ከገዙ ሀገራት መካከል መሆናቸውንም ባለስልጣኑ ገልጿል። የባለስልጣኑ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ ሳህለ ማርያም ገብረ መድህን እንደገለጹት በሐምሌ ወር ላይ 53,480 ቶን ቡና ወደ ውጭ በመላክ 216.4 ሚሊዮን ዶላር ገቢ ለማግኘት ታቅዶ የነበረ ሲሆን በተጠቀሰው ወር ውስጥ 38,663 ቶን ቡና ወደ ውጭ አገራት መላኩን ገልጸዋል። በዚህም 268 ሚሊዮን ዶላር ገቢ መገኘቱን አንስተዋል። ወደ ተጠቀሱት ሀገራት የተላከው ቡና መጠን ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር በመጠን የ2% ቅናሽ ሲያሳይ በገቢ ደግሞ የ53% ጭማሪ ያሳየ መሆኑን አቶ ሳህለ ማርያም ገብረ መድህን ለኢትዮጵያ ፕሬስ ድርጅት ተናግረዋል። በ2017 በጀት ዓመት ወደ ውጭ ከተላከው ቡና 2.6 ቢሊዮን ዶላር ገቢ መገኘቱ የተገለጸ ሲሆን ይህም በታሪክ ከፍተኛው እንደሆነ መገለጹ ይታወሳል። በተያዘው የበጀት ዓመትም ወደ ውጭ ከሚላክ 600 ሺህ ቶን ቡና ውስጥ ከ3 ቢሊዮን ዶላር በላይ ገቢ ለማግኘት እቅድ መያዙን የኢትዮጵያ ቡናና ሻይ ባለስልጣን ገልጿል። ልማት ባንክ በርካታ ቢሊየን የብድር ብር አከማችቻለሁ አለ። የኢትዮጵያ ልማት ባንክ በ2017 በጀት ዓመት የስራ አፈጻጸም ግምገማ ወቅት ከ24 ቢሊየን ብር በላይ የብድር ክምችት ማሰባሰቡን ይፋ አድርጓል። ይህ ባንኩ ለተለያዩ ፕሮጀክቶች አበድሮ የነበረውን ገንዘብ ከባለዕዳዎች መልሶ የሰበሰበው መጠን አፈጻጸምም ከታለመለት ግብ በ5% ብልጫ ያለው ሲሆን ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ደግሞ የ51.6% እድገት ማሳየቱ ተገልጿል። የባንኩ ዋና ትኩረት ለኢንዱስትሪ፣ ለግብርናና ለሌሎች ቁልፍ የኢኮኖሚ ዘርፎች የፋይናንስ ድጋፍ ማድረግ እንደሆነም ይታወቃል። የኢትዮጵያ ልማት ባንክ በዚሁ በጀት ዓመት 18 ቢሊዮን ብር ገቢ በማሰባሰብ ከባለፈው ዓመት ጋር ሲነጻጸር የ30.7% ጭማሪ ማሳየቱን ከሪፖርቱ ለመረዳት መቻሉን ካፒታል ጋዜጣ ዘግቧል። በመዲናዋ አዳዲስ ፕሮጀክቶች ለአገልግሎት ክፍት ሆኑ። የአዲስ አበባ ከተማ አስተዳደር ያስገነባቸው የገበያ ማዕከላት፣ የመኪና ማቆሚያዎችና ተርሚናሎች ለአገልግሎት ክፍት መደረጋቸው ተገልጿል። ከንቲባ አዳነች አቤቤ በማህበራዊ ገጻቸው እንደጠቆሙት በዛሬው ዕለት ከማለዳው አንስቶ ከአራዳ ጀምሮ በሜክሲኮ፣ በለገሃርና በሳር ቤት የአፍሪካ ሕብረት አካባቢ የከተማዋን ገጽታ ይበልጥ የሚያሻሽሉ ፕሮጀክቶች ከአካባቢው ማህበረሰብ ጋር ተመርቀው ለአገልግሎት ክፍት ሆነዋል። በተጨማሪም ለወጣቶችና ሴቶች ሰፊ የስራ ዕድል የሚፈጥሩ፣ የትራፊክ ፍሰቱን እያሳለጡ የሚያዘምኑና የአካባቢዎችን ውበት የሚጨምሩ እንደሆኑም ተገልጿል። በአራዳ ወይም ባሻ ወልዴ ችሎት አካባቢና ፓርኪንግን ጨምሮ አፍሪካ ሕብረት ጋር ዘመናዊ የገበያ ማዕከል፣ ፓርኪንግና የህጻናት መዝናኛ ለአገልግሎት ክፍት ተደርጓል። የአፍሪካ ሕብረት የገበያ ማዕከልና ፓርኪንግ ለዲፕሎማሲው ማህበረሰብ የተለያዩ የስጦታና የባህል መሸጫዎችን በአቅራቢያው እንዲያገኝ የሚያስችል ሲሆን በ28,500 ስፋት ላይ የተገነባ ዘመናዊ ማዕከል ነው። ማዕከሉ ሁለት basement ና ፕላዛ፣ 250 ሱቆችና 250 መኪኖችን በአንድ ጊዜ ማስተናገድ የሚችል ሲሆን የህጻናት መጫወቻና ማረፊያዎች፣ 45 መጋዘንና የመጸዳጃ ክፍሎች፣ fountain፣ አምፊቲያትርና ፕላዛ እንዳሉት ተገልጿል። ሁለቱም ማዕከላት ዘመናዊ የእሳት አደጋ መቆጣጠሪያና የደህንነት ካሜራ የተገጠሙለት ሲሆን ለህጻናት፣ ለአቅመ ደካሞችና አረጋውያንም ምቹና አካታች መሰረተ ልማት እንዳለው ተነስቷል። በጥቅሉ ከሜክሲኮ እስከ ለገሃርና አፍሪካ ህብረት ዙሪያ ባሉ የተለያዩ ቦታዎች ላይ 13 የመኪና ማቆሚያና 10 ተርሚናሎች እስከ 3769 ተሽከርካሪዎችን ማስተናገድ የሚችሉ የፓርኪንግና ተርሚናል መሰረተ ልማቶች ጭምር እንደሚገኙበት ተነግሯል። በሪል ስቴት ልማት ከተመዘገቡ 6000 አልሚዎች በስራ ላይ የሚገኙት 400 ብቻ ናቸው ተባለ። በአጠቃላይ በሀገር አቀፍ ደረጃ በሪል ስቴት ልማት ዘርፍ ለመሳተፍ ፈቃድ የወሰዱና የተመዘገቡ 6000 የሚሆኑ አልሚዎች ቢኖሩም በስራ ላይ የሚገኙት ከ400 እንደማይበልጡ የኢትዮጵያ ሪል ስቴት አልሚዎች ማህበር አስታውቋል። የሪል ስቴት ዘርፉ ከአልሚዎች፣ ከገዢዎችና የፋይናንስ ተቋማትን ጨምሮ በርካታ ችግሮችና ተነሳሽነት ያልነበረበት እንደነበረም የማህበሩ ምክትል ፕሬዝዳንት ኢንጂነር ጀበል ጀማል ተናግረዋል። እነዚህ በስራ ላይ ያሉት 400 አልሚዎች ምቹ መደላደል ተፈጥሮላቸው በጥሩ ተነሳሽነት የሚሰሩ ከሆነ ለሀገሪቱ ከበቂ በላይ ስራን መስራት ይችላሉ ብለዋል። በዚህም ችግሩን ለማስተካከልና በዘርፉ መታገዝ ካለና በጋራ መስራት ከተቻለ የተሻለ ለውጥ ሊመጣ እንደሚችል በማመን የሪል ስቴት አልሚዎች ማህበር መመስረት መቻሉንም አንስተዋል። ማህበሩ ከተመሰረተ ገና 5 ወሩ እንደሆነ ገልጸው ሚያዝያ 15 ቀን 2017 ዓ.ም ተመስርቶ ሰኔ 7 ጠቅላላ ጉባኤ ማካሄዱንም አስታውሰዋል። ነገር ግን በዚህ አጭር ጊዜ ውስጥ ከከተማ አስተዳደሩ ጋር በመሆን ለማህበረሰቡ ዘርፈ ብዙ ስራዎችን ማከናወኑንም ተናግረዋል። ዘርፉ ላይ የተሰማሩ ባለሙያዎችም ከስራ ብቃታቸው ባሻገር በስነ ምግባር የታነጹ እንዲሆኑ ለማድረግ እየተሰራበት እንደሚገኝም አስታውቀዋል።
የደሞዝ ጭማሪው የሚመለከታቸው አካላት ይፋ ተደረጉ። የገንዘብ ሚኒስቴር የደሞዝ ጭማሪው ሁሉንም የመንግስት ሰራተኛ እንደሚመለከት አስታውቋል። በዚህም መከላከያ ሰራዊት፣ ፖሊስ፣ መደበኛውን ሲቪል ሰርቫንት፣ የጤና ባለሙያዎች፣ የትምህርት ባለሙያዎችንና አጠቃላይ ሁሉንም የመንግስት ደሞዝተኛ እንደሚመለከት ተገልጿል። የገንዘብ ሚኒስትሩ አቶ አህመድ ሽዴ የደሞዝ ጭማሪው ትልቅ ትርጉም አለው ያሉ ሲሆን፣ በአንድ ዓመት ጊዜ ውስጥ እንደዚህ አይነት ጭማሪ ማድረግ የሚያሳየው መንግስት ለቋሚ ደሞዝ ተከፋዮች ኢኮኖሚያዊ ጫናን ለማርገብና ተጠቃሚነታቸውን ለማሻሻል ከፍተኛ ቁርጠኝነት ስላለው ነው ብለዋል። በሌላ በኩል ከ10 ዓመት በላይ በመንግስት መስሪያ ቤት እንደሰሩና ስማቸው በሚዲያ እንዲነሳ ያልፈለጉ አንድ ሰራተኛ ጭማሪው ጥሩ ቢሆንም የምርቶች ዋጋ መናርን መቆጣጠር ካልተቻለ እርባና ቢስ ነው ሲሉ ገልጸዋል። ሌላው ሰራተኛ ደሞዝተኛ የሚኖረው ኑሮ አይባልም፣ ከወር እስከ ወር ለመድረስ መከራ ነው። አሁን ባለው ሁኔታ እንደ ልብ ሰርቶ ለማደር፣ ልጆችን ለማስተማር እጅግ ትልቅ ፈተና ነው። ከእያንዳንዱ ነገር እየተቆረጠ የሚደርሰን አነስተኛ ነው ሲሉ ገልጸዋል። ትርጉም ያለው ለውጥ ለማምጣት ከምንም በላይ የዋጋ ውድነቱን መቆጣጠር እንደሚገባም አክለዋል። ለህዳሴው ግድብ መጠናቀቅ የደስታ ማብሰሪያ የጽሁፍ መልእክት መላኪያ ቁጥር ይፋ ሊደረግ ነው። የታላቁ ህዳሴ ግድብ ፕሮጀክት በመጠናቀቅ ላይ መሆኑን ተከትሎ ዜጎች መልካም ምኞታቸውን የሚገልጹበት የትውልድ አሻራ የተሰኘ አጭር የጽሁፍ መልእክት መላኪያ ቁጥር መዘጋጀቱን የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት አስታውቋል። ፕሮጀክቱ የትውልድ አሻራ የተሰኘ መጠሪያ የተሰጠው የዲጂታል የብስራት መልእክትና የገቢ ማስገኛ መሆኑንም የጽህፈት ቤቱ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ሰለሞን ዳንኤል ተናግረዋል። ዋና ዓላማው ዜጎች ከአሁን ቀደም ለታላቁ ህዳሴ ግድብ ድጋፋቸውን ሲገልጹ እንደቆዩት ሁሉ ግድቡ በመጠናቀቅ ላይ የሚገኝ በመሆኑ ደስታቸውን መግለጽ ለሚፈልጉ ሰዎች አገልግሎት እንዲሰጥ ነው ብለዋል። ስለሆነም ዜጎች ማንኛውም መልእክታቸውን በ8120 ላይ አጭር የጽሁፍ መልእክት እንዲያደርሱ ጽህፈት ቤቱ ከኢትዮ ቴሌኮም ጋር በመተባበር ቅድመ ዝግጅቱን ማጠናቀቁን ተናግረዋል። ከአሁን ቀደም በ8100 አጭር ቁጥር ላይ የእንግሊዝኛውን A ፊደል በመላክ ማንኛውም ሰው ለግድቡ ግንባታ የገንዘብ ድጋፍ ሲያደርግ መቆየቱንም አስታውሰዋል። በአሁኑ ወቅት ተዘጋጅቶ በቅርቡ ይፋ የሚደረገው ተጨማሪ የመልእክት መላኪያ አጭር ቁጥር እስከ 2 ወር ድረስ ብቻ የሚቆይ መሆኑን ስራ አስፈጻሚው ገልጸዋል። ይህም አገልግሎት በቅርቡ በሚካሄድ የማስጀመሪያ ደማቅ መርሃ ግብር በይፋ እንደሚጀመር የጽህፈት ቤቱ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ሰለሞን ዳንኤል ተናግረዋል ሲል አሃዱ ሬዲዮ ዘግቧል። ግብጽ ከአባይ ወንዝ ፖሊሲ ጋር የሚጻረር የማግባባት ስራ ጀምራለች ተባለ። ግብጽ ኢትዮጵያ በአባይ ወንዝ ላይ ከምትከተለው ፖሊሲ ጋር የሚጻረር አዲስ ዲፕሎማሲያዊ ቅስቀሳና የማግባባት ስራ በተለያዩ የአፍሪካ ሀገራት ላይ ጀምራለች ተብሏል። የግብፁ የውጭ ጉዳይ ሚኒስትር ባድር አብደላቲ ትናንት ሐሙስ ዕለት ከሱዳን፣ ከደቡብ ሱዳን፣ ከጅቡቲ፣ ከዩጋንዳ፣ ከኬንያና ሶማሊያ አቻቸው ጋር በስልክ መነጋገራቸውንም የግብጽ መገናኛ ብዙሃን ዘግበዋል። ሚኒስትሩ በንግግራቸውም በናይል ተፋሰስ ላይ ዓለም አቀፍ ሕግን የሚጥሱ የአንድ ወገን እርምጃዎችን ግብጽ ውድቅ ማድረጓን በድጋሚ አረጋግጠዋል ሲል የግብጽ የውጭ ጉዳይ ሚኒስቴር አስታውቋል። ምንም እንኳን ኢትዮጵያ በተደጋጋሚ ዋስትና ብትሰጥም እንዲሁም የአባይ ወንዝ ፍትሐዊ አጠቃቀምን የተመለከተው የናይል ተፋሰስ የትብብር ማዕቀፍ ስምምነት ከጎርጎሮሳውያኑ ጥቅምት 2024 ጀምሮ በይፋ ስራ ላይ ቢውልም የግብጽ ዲፕሎማሲያዊ ግፊት አልተቋረጠም። የውሃ ደህንነት ለግብጽ የህልውና ጉዳይ ነው ያሉት የውጭ ጉዳይ ሚኒስትሩ ድንበር ተሻጋሪ የውሃ ምንጮችን ለማስተዳደር ስምምነት ብቸኛው መሰረት መሆኑን አፍሪካውያን ሀገሮች እንዲደግፉም ጠይቀዋል። ሰሞኑን የግብጽ ግፊት የመጣው ኢትዮጵያ የታላቁ ህዳሴ ግድብን ለማስመረቅ በዝግጅት ላይ በምትገኝበት ወቅት ሲሆን፣ ካይሮ ያለ ህጋዊ ስምምነት ኢትዮጵያ ግድቡን መሙላቷና ስራ መቀጠሏ የውሃ ደህንነቴን አደጋ ላይ ይጥላል በማለት ለረዥም ጊዜ ስትገልጽ ቆይታለች። በዚህም አብደላቲ ከሀገሪቱ ድጋፍ ለማሰባሰብ ያደረጉት ጥረት ግብጽ ጉዳዩን ከሁለትዮሽ አለመግባባት ከፍ አድርጋ ከዓለም አቀፍ ህጎችና ከቀጠናዊ መረጋጋት ጋር ለማገናኘት እየሞከረች መሆኑን አመላካች ነው ተብሏል። ሚኒስትሩ ከአባይ ጉዳይ በተጨማሪ በአፍሪካ ቀንድ ቀጠናና በቀይ ባህር ላይ ስላሉ አካባቢያዊ ሁኔታዎች ላይ በዝርዝር የተወያዩ ሲሆን፣ መላ አህጉሩን ለማረጋጋትና ልማትን ለመደገፍ የሚያስችል ምክክር እንዲደረግም ጥሪ አቅርበዋል።
ግብጽ ኢትዮጵያ በታላቁ ህዳሴ ግድብ ላይ ያላትን ሉዓላዊነት እንዲሁም በቀይ ባህር ላይ ያላትን ተሳትፎ አጥብቃ ትቃወማለች። ኢትዮጵያ በበኩሏ ታላቁ የኢትዮጵያ ህዳሴ ግድብ በአፍሪካውያን የሚመራ የልማትና የመላው ተፋሰስ ሀገራት የትብብር ምልክት አድርጋ ትወስደዋለች ሲል አዲስ ስታንዳርድ ዘግቧል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የዕለቱን የምዕራፍ 2 የምሽት ቢዝነስ ዜና ዘገባዎቻችን ቀደም ሲል ያዳመጣችኋቸው ይመስላል። ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንን እንድትከታተሉ እንጋብዛለን። ሰናይ ጊዜ ይሆንላችሁ። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።